ይፍረስ አይፍረስ? ወደ እግዚአብሔር የማያደርሰን ግንብ፣ የጥላቻ ግንብ፣ የመለያየት ግንብ፣ ያለመስማማት ግንብ፣ እነዚህን ሁሉ ሊያፈርስ ስልጣን ያለው የናዝሬቱ ኢየሱስ የታመነው ተስፋ የማርያም ልጅ ነው። ክብር ለስሙ ይሁን። ያፍርስልን። ከምሳሌዎች ሁሉ ምሳሌ ታጣላት መዝገበ ምስጢር ሰዓሊተ ሕይወቱ ለአዳም መድኃኒታ ለሔዋን የምንላት የእኛ የሰው ዘር የመዳናችን ቁልፍ ምስጢር አምላክ የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ እናታችን መመኪያችን አማላጃችን በረሃብ ዘመን በልተን የጠገብንባት መሶባችን ኪዳነ ምሕረት፣ በጥማት ዘመን ጠጥተን የረካንባት ጽዋችን ኪዳነ ምሕረት፣ ልብሳችንም ጉርሳችንም ኪዳነ ምሕረት፣ ዘመዳችን ወገናችንም ኪዳነ ምሕረት፣ ባለቀስን ጊዜ እንባችን የጠረገችልን የጭንቋ አማላጅ የኢየሱስ እናት ኪዳነ ምሕረት ስሟ የተመሰገነ ይሁን። ስምምነቱ ጎድሏል አይደለ? መተማመኑ ጎድሏል አይደለ? ፍቅር ከቤታችሁ ቀዝቅዟል አይደለ? በእጅ በእግር ብለህ ያስገባሃትን ሴት ሳታገባት እንዴት ብለህ ነበር የምትጠራት? ከሰማይ የወረደ ቃላት ነበር የምትጠቀሙት። ልቧን ፍስስ ቅልጥ የምታደርጉበት ቃላቶች ታውቁታላችሁ እናንተ። የኔ ንግስት ትላታለህ፣ እመቤቴ ትላታለህ። እንጀራ ልበላ አለኝ፣ ውሃ ልጠጣ አለኝ፣ ዛሬ ሳላይሽ ማደር አልችልም እያልክ ከዛሳ ካገባት በኋላ ያ ሁሉ የፍቅር ቃላት እንትን ይላል አይደል? ይቀራል። በእጅ እንደገባች ስታረጋግጥ ደስ
አቀድም አእኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ። በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘላለም ሥላሴ። ምድርና ሰማይ ሳይዘረጋ ሐመልማላትም ሳይበቅሉ የየብስም ፊት ሳይታይ ከዓለማት በፊት ለብቻው ሲመሰገን የኖረ ዓለምንም በግሩም ጥበቡ የፈጠረ ለኩነተ ሥጋ መጥቶ ከውድቀታችን ያነሳን ዕድሜ የጨመረልን አማኑኤል፣ ዘመን የቀጠለልን አማኑኤል፣ ነጭ ያለበሰን አማኑኤል፣ የሽበትን ክብር ዘውድ አድርጎ በራሳችን ላይ የደፋልን አማኑኤል፣ በማያኖሩ ሰዎች መካከል የሚያኖረን አማኑኤል፣ ወጥተን ስንገባ ተኝተን እስክንነሳ የማይለየን አማኑኤል፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን አማኑኤል፣ ያየብንን ያላሳየብን አማኑኤል፣ የሰማብንንም ያላሰማብን አማኑኤል፣ ገመና ሸፋኝ ጓዳ ከታች ከባት ያበሳ የሆነው የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስለ ጠብቆቱ ስለ ቸርነቱ ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። ክቡር አባታችን መላከ ብርሃን ሙላት ክበቤ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር መምህራችን ላይከ ጽዮን መምህር አፈወርቅ ወልደ ገብርኤል የካቴድራሉ ዋና ጸሐፊ፣ ክቡር ልሳነ ጳውሎስ መምህር ምስክር ጌታነ የዚህ ካቴድራል የስብከተ ወንጌል ክፍል ኃላፊ፣ ክቡር መምህራችን ላይከ ወንጌል መምህር ኤሎሮኢ፣ ክቡር መምህራችን መምህር ተድላ፣ ታላቁ የቅኔው ማዕበል ክቡር ፈለገ ጥበብ የኔታ ለዓለም አስማማው፣ ክቡራን የምትሆኑ የካቴድራሉ አገልጋዮች አባቶቼ ካህናት፣ አሃው ዲያቆናት፣ የልዑል እግዚአብሔር ቤተሰቦች፣ በዚህ በተወደደ ዕለት የጌታን ቃል ሰምታችሁ ለማረፍ የተሰበሰባችሁ የልዑል እግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ በወደደንና ባከበረን ደግሞም ራሱን አሳልፎ በመስቀል በሰጠን በአንድ ልጁ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ?
አሜን። ቸርነትና ምሕረቱን አብዝቶ ኃጢአት በደላችንን በምሕረቱ ሸፍኖ በይቅርታው አደባባይ ሊያጽናናን ሊጠግነን የጠራን ያሰባሰበን አምላካችን እግዚአብሔር ስለ ቸርነቱ በድጋሚ ስሙ የከበረና የተመሰገነ ይሁን። በዝማሬው እጅግ ስታጽናናን የቆየችው እጅግ የምንወዳት ዘማሪት መስከረም ወልዴ በዜማ ዕቃ ጣቱን በጠላት ዲያብሎስ ላይ ያሰለጠነ እጅግ የምንወደው ዘማሪ ዘርአ ዳዊት እጅግ በቤተ ክርስቲያንን በአገልግሎታቸው እናውቃለን፣ በዝማሪያቸው ተጽናንተናልና እግዚአብሔር የአገልግሎት ዘመናችሁን ይባርክላችሁ በሏቸው በሏቸው እንጂ። ህጠይተ አምሳል እምነ አምሳላት የምንመካባት የመመኪያችን ዘውድ ኪዳነ ምሕረት ናት። ዲያብሎስን ድል የነሳንባት የድል አክሊላችን ድንግል ማርያም ናት። የምንመረጎዝባት በትረ ሃይማኖታችን ድንግል ማርያም ናት። ገነት መንግሥተ ሰማያት የምንገባባት በራችን ድንግል ማርያም ናት። የሕይወት እንጀራ የቀረበባት አማናዊት መሶብ ድንግል ማርያም ናት። ብርሃን ያየንባት ዓይናችን ድንግል ማርያም ናት። ከፍ ከፍ ያልንባት መታያችን ድንግል ማርያም ናት። ከሞት ወደ ሕይወት የተሸጋገርንባት ድልድያችን ድንግል ማርያም ናት። ከኃጢአት ስጥመት የዳንባት መርከባችን ድንግል ማርያም ናት። በመላእክት፣ በደቂቀ አዳም፣ በልዑላኑ፣ በትሑታኑ፣ በሰማይ በምድር የምትመሰገን ድንግል ማርያም ናት። መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ፣ ሥላሴ ክብር የክብር ክብር ያጎናጸፏት የኢየሱስ እናት ድንግል ማርያም ናት። ከመንጸፈ ደይን ወደ ገነት፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር የምንወጣባት፣ ከትሕትና ወደ ልዕልና የምንሸጋገርባት መሸጋገሪያ ማዕዶታችን ድንግል ማርያም ናት። ለኢየሱስ እናት ለድንግል ማርያም ክብር ይገባታል። የምትወዷት ውለታ ያለባችሁ ምስጋና ስጧት፣ አመስግኗት። የኢየሱስ እናት ድንግል ማርያም ስሟ የተመሰገነ ይሁን። ኧረ አሜን በሉ። ጭብጨባ ሁሉ ያንሳል ለድንግል ማርያም። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ማን ከሁላችን ጋር ይሁን? ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንን የሚጠቅምንን የሚያስተምረን እግዚአብሔር ማን ያውቃል? በዚህ ጉባኤ ዛሬ ማ ጥያቄ እንደሚመለስ ማን ያውቃል? እግዚአብሔር ከቤታችሁ አልቅሳችሁ የመጣችሁ፣ በተስፋ መቁረጥ የመጣችሁ፣ እጃችሁን እያወራጣችሁ በመንገድ ላይ ለብቻችሁ እያወራችሁ የመጣችሁ፣ ጭንቀት ከብዶባችሁ፣ መከራ ከብዶባችሁ፣ ስቃይ ከብዶባችሁ፣ ችግር አይሎባችሁ የመጣችሁ የኢየሱስ እናት ወደ ቤት በደስታ ትመልሳችሁ። ጥያቄያችንን ልትመልስልን የኢየሱስ እናት ወደ ልመናችን ዘንበል ትበልልን። ዛሬ በዚህ በተወደደ ጉባኤ እግዚአብሔር ያስተምረናል። እግዚአብሔር ሲናገር ሰማያት በነጎድጓድ መብረቅ ይሞላሉ። እግዚአብሔር ሲናገር የሊባኖስ ዝግባዎች ይሰባበራሉ። እግዚአብሔር ሲናገር ያዘነ ቢኖር ይጽናናል። እግዚአብሔር ሲናገር በጨለማ ውስጥ ያለ ወደ ብርሃን ይወጣል። በተስፋ መቁረጥ ውስጥ ያለ ሰው ይጽናናልና አጽናኙ መንፈስ ቅዱስ ሁላችንንም ያጽናናል። የትምህርታችን ርዕስ በቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ ያለውን መለኮታዊ ቃል በማንሳት ይሆናል። ቃሉ በሰማርያ ሊያልፍ ግድ ሆነበት የሚል ይሆናል። ይህንን ቃል አብረን እንጠራለን። በሰማርያ ሊያልፍ በሉ። እንዴ ለምን ትባረኩበት? እንደው በማርያም በሰማርያ ሊያልፍ በሉ ግድ ሆነበት። እስቲ እህቶቼ እናንተ በሉ፣ በሰማርያ ሊያልፍ ግድ ሆነበት በሉ። እስቲ ወንድሞቼ በሉ፣ ቤት ሊያልፍ በትዳራችን ይለፍ፣ በሕይወታችን ይለፍ፣ በጤንነታችን ይለፍ። እኛ በማንነታችን ክርስቶስ ካለፈ ገንዘብ የማያስተካክለውን ማን ያስተካክላል? ገንዘብ የማይፈታውን ማን ይፈታል? ስልጣን የማይፈታውን ማን ይፈታል? ወገንና ዘመድ ተሰብስበው የማይመልሱትን ማን ይመልሳል? ስለዚህ በሕይወታችን ዛሬ ማን ይለፍልን?
በመንደራችን ማን ይለፍልን? በከተማችን ማን ይለፍልን? ይሄንን ቃል የመዘገበልን ወንጌላዊው የጌታ ወዳጅ ፍቁረ እግዚእ ዮሐንስ የመዘገበልን ቃል ነው። በሰማርያ ሊያልፍ ግድ የሆነበት የክብር ባለቤት አካላዊ ቃል ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ለስሙ ይሁን። የክብር ባለቤት በሰማርያ ሊያልፍ ግድ ሆነበት ሲባል ክርስቶስን በሚያልፍበት መንደር ሁሉ ይፈልጉታል። በማርቆስ ወንጌል ምዕራፍ 1 ቁጥር 37 ላይ ስታነቡ ሁሉ ይፈልጉሃል ተብሎ ተጽፏል። እስቲ ማን ነው እዚህ ጋር ጌታን የማይፈልግ? አትፈልጉትም? ማንን ፍለጋ ነው የመጣ ነው ታዲያ? ማንን ፍለጋ ነው የመጣችሁት? ሁሉ ማንን ይፈልጋል? ሁላችን መዳን እንፈልጋለን። ሁላችን መፈወስ እንፈልጋለን። ሁላችን መጠገን እንፈልጋለን። ስለዚህ ዛሬ የመጣነው ፍለጋ ክርስቶስን ነው። እሱ ራሱ ወደ ማንነታችሁ በሕይወታችሁ ሁሉ ሊገባ የፈቀደ አምላክ ስለሆነ ዛሬ በሰማርያ ያለፈው ጌታ በሕይወታችን ምዕራፍ እንዲያልፍልን፣ ዛሬ በሰማርያ ሊያልፍ ግድ የሆነበት ጌታ የኔና ያንቺን ጥያቄ የኔና ያንቺን ቋጠሮ ሊፈታ ግድ ሊያልፍ ይሆንበት። እስራኤል የምንላት የቆዳ ስፋቷ ከሰሜን እስከ ደቡብ ድረስ ያለው 480 ኪሎ ሜትር ርቀት አላት። ከየት እስከ የት አልኳችሁ? በደንብ መልሱልኝ እናንተ። ከሰሜን እስከ ደቡብ። ቀድሞ እስራኤል የቀድሞዋ የጥንቷ እስራኤል በሶስት ታላላቅ አውራጃዎች የተከፈለች ናት። ሰሜኑ ገሊላ በመባል ይጠራል። የትኛው አልኳችሁ? ሰሜኑ። መካከለኛው ደግሞ ሰማርያ ይባላል። ሳምራውያኖች የሚኖሩባት መንደር ነው። ሌላኛው ደግሞ የደቡብ ክፍል ይሁዳ የሚባል ክፍል ነው። ከዚህ ከይሁዳ ነገድ የክብር ባለቤት የኔና የእናንተ ጌታ ኢየሱስ ክርስቶስ ተገኝቷል። በጣም የሚገርማችሁ ዛሬ በሰማርያ ሊያልፍ ግድ የሆነበት ለምን በገሊላ ግድ አላለውም? ለምንስ በይሁዳ ወይንም በሌሎች ከተማ ክርስቶስ ሊያልፍና ሊገባ አልገደደውም የሚለው የዛሬው ትልቁ ቁም ነገራችን የምንመለከተው ነው። ቤት ሊገባ ግድ አለበት። ቤት ሊያልፍ ግድ አለበት። በደቡብ አውራጃ ያሉት ከገሊላ ጋር ሰፊ ግንኙነት አላቸው። በንግድ አብረው ይተሳሰራሉ፣ ይጠያየቃሉ፣ በቋንቋ ይግባባሉ፣ በባህል ይተሳሰራሉ። በመካከላቸው ካለችው ከሰማርያ ጋር ምንም አይነት ግንኙነት የላቸውም። ሰማርያን እንኳን ለንግድ ሊገበያዩባት እንኳን በጋብቻ ሊተሳሰሩባት ሰማርያ የምትባለዋን ከተማ ሊያዩም ስለ ከተማዋም ሊሰሙ ፈቃደኞች አይደሉም። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ነው ከቤት የሚወጣው። እናንተ ከቤት ስትወጡ ምን ባታዩ ትመርጣላችሁ? ንገሩኝ እስቲ። በር ላይ በጣም ምላሳም የሆነ ሰው፣ በነገር ነገር የሚሸርብ የሚጎነጉን፣ አካሄዳችሁ እስኪጠፋባችሁ እግርና እግራችሁ እስኪማታ ድረስ፣ አረማመድ እስከሚጠፋባችሁ ድረስ ከአንደበቱ ቃላት እየወረወረ የሚናገራችሁን ሰው ምናልባት ጌታ ሆይ ዛሬ በር ላይ ባልኖረ፣ በር ላይ ዛሬ ባልኖረች ልትሉ ትችላላችሁ። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ይወጣል። ስንት ነገር? የመጀመሪያው ለምጻም አታሳየኝ ብሎ ያስባል፣ ይወጣል። ምን አታሳየኝ? ለምጽ በብሉይ ኪዳን የኃጢአት ውጤት ነው። በምን አልኳችሁ? በአዲስ ኪዳን አላልኩም። በምን? በብሉይ ኪዳን። ሁለተኛው ቀራጭ ኃጢአተኛ ተብሎ ይታመን ስለነበረ ከቤቱ ሲወጣ ለምጻም ቀራጭና ሳምራዊ የተባለ ሰው አታሳየኝ ይላል። ልብ አድርጉ። ስለዚህ ጌታ ለምንድን ነው ወደዚች ከተማ ሊገባ ግድ ያለበት? በደቡብ ያሉ የእስራኤል ነዋሪዎች ወደ ገሊላ መሄድ ከፈለጉ የሚገርማችሁ አጭርና አቋራጭ መንገድ እያለ በሌላ መንገድ ዞረው የሰማርያን ከተማ እንዳይረግጡ ብለው ዮርዳኖስን ተሻግረው በረጅም ጉዞ ይሄዳሉ። ምናልባት እንኳን ረጅሙን መንገድ እንኳን መሄድ ካልፈለጉ የግዳቸውን ይሉና በሰማርያ ከተማ ሲያልፉ ከተማቸውን ስለረገጡ ብቻ እግርና ጫማቸውን በዮርዳኖስ ወንዝ ሁሉ ያጥቡ ነበር። የእነዚህን እርኩሶች ከተማ ረግጠናል ብለው።
ስለዚህ ጌታ በሰማርያ ሊገባ ግድ ያለበት የመጀመሪያው ነገር የዘረኝነትን ግንብ ሊያፈርስ ግድ ሆነበት። ይፍረስ አይፍረስ? የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ የምትሉ እጃችሁን ከፍ አድርጋችሁ አሳዩኝ። ማን ያፍርስልን? ዘረኝነት በርዕዮተ ዓለም በነገስታቱ ጥንካሬ የሚፈርስ አይደለም። ዘረኝነት የሚፈርሰው በኢየሱስ ክርስቶስ ስልጣን ነው። መድኃኔ ዓለም ስልጣን አለውና ሊከፋፍለን የተዘጋጀውን፣ በአንድነታችን ላይ አመድ የሚበትነውን፣ በአንድ ቋንቋ እንዳንግባባ የታጠረብንን የዘረኝነትን አጥር ሥላሴ ያፍርስልን። ይፍረስ የምትሉ ከፍ አድርጉ ብያለሁ። የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ አይፍረስ? የጥላቻ ግንብ ይፍረስ አይፍረስ? የምቀኝነት ግንብ ከኢትዮጵያውያን ላይ የተገነባው በእኛ ላይ የታጠረውን የዘረኝነት አጥር መድኃኔ ዓለም ያፍርስልን። እስቲ በደንብ አሜን በሉ። ማን ያፍርስልን? ስለዚህ ክርስቶስ በሰማርያ ሊያልፍ ግድ የሆነበት በአይሁዳውያንና በሳምራውያን መካከል ያለውን የጥላቻ ወይንም የዘረኝነትን ግንብ ሊያፈርስ፣ ለዘመናት ያልተስማሙትን ሊያስማማ። ዛሬ በትዳራችሁ ያልፈረሰላችሁ ግንብ አለ። ባል የሚናገረው ለሚስት አይጥምም። ሚስት የምትናገረውን ባል አይሰማትም። የታጠረባችሁ ግንብ አለ። ሳታውቁት የተገነባባችሁ ግንብ አለ። ይሄንን ግንብ በትዳራችሁ መካከል ልጆቻችሁን ሊበትን፣ ልጆችን ያለ ወላጆች ሊያስቀር፣ ያለ መስማማት ግንብ፣ የመለያየት ግንብ፣ ያለ መደማመጥ ግንብ ማን ያፍርስ ገብቶ በትዳራችሁ? ትዳራችሁ ውስጥ ገብቶ እንዲያፈርስላችሁ ፈቅዳችሁ በራችሁን ክፈቱለት ለዚህ ጌታ። ማን ይግባ በትዳራችሁ? ማን ይግባ? ይገርማል። በሰማርያ ሊያልፍ ምን ሆነበት? ግድ የሆነበት ክርስቶስ የሰራዊት ትእዛዝ መጥቶበት አይደለም። በዛ ሀገረ ገዢው ደብዳቤ ጽፎለት አይደለም። ወደ ገሊላ ቢያልፍ፣ ወደ እስራኤል ቢሄድ፣ ወደ ልዩ ልዩ ከተሞች እንኳን ቢዘዋወር ይችን ከተማ ሳታይ ብሎ ክርስቶስን ያስገደደው የለም። ሰማርያም ጻድቅ ተገኝቶ አይደለም ክርስቶስ ሊገባ ግድ ያለበት። ምንድን ነው ያስገደደኝ ካላችሁ ከኔ ጋር ትላላችሁ። ግድ ያለው በሉ። በማርያም ልለምናችሁ፣ መክሰስ አልበላችሁ? ልጋብዛችሁ፣ እራት ይሁንላችሁ። እስቲ ከኔ ጋር ግድ ያለው በሉ። ድገሙና በሉ። ግድ ያለው የገዛ ምሕረቱና ቸርነቱ ነው። ያስገደደው ማን ነው? ምሕረቱ በሉ እስቲ። አንቺ ቤት ሊገባ ምሕረቱ ያስገድደዋል። የአንቺ ቤት እኮ የተጎሳቆለ ነው። የኔ ቤት እኮ ለክርስቶስ ምቹ አይደለም። መለያየት አለ፣ ጥላቻ አለ። የእኛን ቤት ሳይንቅ መድኃኔ ዓለም ገብቶ የጥላቻውን ግንብ ሊያፈርስ እኛ ቤት ይመጣል። ይምጣልን መድኃኔ ዓለም። ቤታችሁን ሊያስተካክል፣ የዘመመውን ጎጆ ሊያቆምላችሁ ማን ይምጣልን? እስቲ ይምጣ የምትሉ አጨብጭቡና አመስግኑት። ይምጣ ይሄ ጌታ። አዎ፣ በጣም የሚገርም ነው። ግድ ያለው የገዛ ምሕረቱና ቸርነቱ ነው። ቸር ነው መድኃኔ ዓለም አይደለም? ቸርነቱ አንቺ ቤት ሊገባ ያስገድደዋል። መሐሪ ነው አይደለም? ምሕረቱ አንተ ቤት ሊገባ ያስገድደዋል። ስለዚህ ጌታን ያስገደደው የሰራዊት ደብዳቤ መጥቶለት አይደለም። ጌታን ያስገደደው በከተማዋ የታወቀ ጻድቅ ተገኝቶም አይደለም። ግን ያስገደደው የገዛ ምሕረቱና ምኑ ነው? ቸርነቱ ነው። ምን ሊያፈርስ ገባ አልኳችሁ? በማርያም መልሱልኝ። የምን ግንብ ሊያፈርስ? የዘረኝነት ግንብ። አይሁዳውያን ሳምራውያንን የሚጠሏቸውና የሚጸየፏቸው የመጀመሪያ ምክንያታችሁ ምንድን ነው ተብሎ ሲጠየቁ እንዲህ ይላሉ። ከአሕዛብ ጋር በጋብቻ ተገናኝተዋል ብለው ነው የሚያምኑት። ሳምራውያኖች ደግሞ ፈልገውት ሳይሆን በቅኝ ግዛት ተገዝተው ስለነበረ ነው። አያችሁ፣ ወደው አይደለም። እነዛ ግን ቅኝ ግዛት ተገዝተዋል፣ ባሪያ ሆነዋል፣ ከአሕዛብ ጋር ተጋብተዋል ብለው ይጠሏቸዋል። ግን አላወቁትም እንጂ እንኳን ሳምራውያን አይሁዳውያን እኮ በባቢሎን ቅኝ ግዛት ተገዝተዋል። አልተገዙ? ተገዝተዋል። በምርኮ ተወስደዋል። መቅደሳቸው ፈርሶባቸዋል። ይሄ ሆኖ ግን ጠሏቸዋል። ምን ምን ይሏቸዋል? ወገኖቼ፣ በዘር የተመሰረተ ጥላቻ ምክንያት የለሽ ነው። እውነት ሐሰት? በብሔሩ ምክንያት ሰው የምትጠላ ከሆነ፣ በሚናገረው ቋንቋ የተነሳ ወንድምህን የምትጠላ ከሆነ፣ የመጣበትን አገር ጠይቀ መንደር ውስጥ ገብታችሁ ከሆነ ውጡ። ወንጌል ራሱ ከመንደር ያወጣል። ከምን ያወጣል አልኳችሁ? መንደርተኝነት ሐሳብ የሚያራምዱ፣ ከሰፈራቸው ውጪ ወጥተው ማብራት የማይችሉ ሰዎች፣ አጥር የታጠረባቸው ሰዎች። ወገኖቼ በወንጌል አጥር የለም። ጌታ እኮ ምንድን ነው ያለው? በዓለም ሁሉ ዞራችሁ ምን በሉ ነው ያለው? አጥር አጥሯል። ከዚህ ድንበር መልስ እንዳትሄዱ ብሏል። በዓለም ሁሉ ነው ያለን። ስለዚህ በዘር የተነሳ የለሽ። ዘረኝነት ከጥንት እስከ ዛሬ የሰው ልጅ ትልቅ ፈተና ነው። ዛሬ ለቤተ ክርስቲያናችን ፈተና አይደለም? ፈተና ነው አይደለም? የቤተ ክርስቲያናችን ፈተና ነው ዘረኝነት። ለራሳቸው ለክልላቸው ለሚናገሩላቸው ቋንቋ ብቻ ሰዎች የሚያደሉ ሰዎች ተፈጥረዋል። ሰውን በሰውነቱ ማክበር ካልቻልን እንደ ሰው ጠባይ መኖር አንችልም። በሰው ግብር ሰው ሆነን መቀጠል አንችልም። እና ዘረኝነትን መሻር የሚቻለው ቅድም እንደነገርኳችሁ በርዕዮተ ዓለም ሳይሆን በነገስታቱ ጥንካሬ ሳይሆን ማንን ይዞ ነው አልኳችሁ? አቤት ጌታችን ኢየሱስ ክርስቶስ ዘረኝነትን የሻረባቸው መንገዶች አሉ። ወደዚህ ምድር ሰው ሆኖ ከመጣ ጀምሮ የመጀመሪያ ክርስቶስ ዘረኝነትን የሻረው በልደቱ ነው። እስቲ ዘረኝነትን የሻረው በሉ በመወለዱ ነው። በምንድን ነው አልኳችሁ? በልደቱ። ጌታችን ከሕዝብና ከአሕዛብ ተወልዷል። በጌታ የዘር ሐረግ ውስጥ እነ ራኬብ እነ ሩት ተቆጥረዋል። ልብ አድርጎ ሩት ሞዓባዊት ናት። ራኬብ የከነዓን ሰው ናት። በኢየሱስ ክርስቶስ የዘር ሐረግ ተቆጥረው ገብተው እንዲቆጠሩ ማድረጉ ክርስቶስ በስጋና በደም ዘረኝነትን እንደሻረልን ነው። በዚህ ጉባኤ ይሄንን ቃል የምትሰሙ፣ በማህበራዊ ሚዲያም ይሄንን ቃል የምትሰሙ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘረኝነትን ትጸየፋለች፣ አጥብቃ ትቃወማለች። ሰው በመሆኑ በአርአያ ሥላሴ ለተፈጠረ ሰው እኩል የሆነ ቦታ አላት። አስተምሯም ይሄንን ነው የሚለው። በአርአያ ሥላሴ ለተፈጠረ ሰው እኛ ሰው መሆኑን ብቻ ነው የምናየው። ምን መሆኑን? ሰው መሆኑን። ከዛ በኋላ የተገኘበት ማህበረሰብ የሚናገረው ቋንቋ እዚህ ቤት ቋንቋ አይደለም። እና ይገርማችኋል፣ ጌታችን ራኬብንና ሩትን በክርስቶስ የዘር ሐረግ ውስጥ ገብተው እንዲቆጠሩ አድርገዋል። ይሄ ማለት ምን ማለት ነው? ሴቶ እነዚህ እኮ ከአሕዛብ ወገን ናቸው። ራኬብ የከነዓን ሴት፣ ሩት የሞዓብ ሴት ናቸው። ጌታችን ግን ዘረኝነትን በጽንሰ ሐሳብ ብቻ ሳይሆን በደምና በስጋ እንደሻረልን እንረዳለን። ስለዚህ ዘረኝነት በክርስቶስ ልደት ተሽሯል። በማን ልደት? በክርስቶስ ልደት። ትምህርታችን ርዕስ እንዳታጠፉት። በምን ሊያልፍ ግድ ሆነበት? ምን ሊያፈርስ ግድ ሆነበት? የምን ግንብ? የዘረኝነትን። ጌታችን ስጋዊ ልደቱ ከአይሁድ ነው። ከአይሁዳውያን አይሁዳውያን ደግሞ ሳምራውያንን ቀርቶ መሬታቸውንም ሁሉ ይጸየፋሉ። አንድ ሳምራዊ አዲስ አበባ አለች። ቀጥሎ ያለችው ከተማ እስቲ አንድ ሀገር ንገሩኝ፣ ግድ የለም ከተማ አታውቁም? ኖኤርክ ምንድን ነው ያላችሁ? ምንድን ነው ያላችሁ? አዳማ። ከአዳማ ቀጥሎ አንድ ከተማ ንገሩኝ፣ ግድ የለም። ለምሳሌ ነው ሐዋሳ አሉ። እሺ ጥሩ። መተሐራ ወደዛ ወደ ምስራቁ ገብተዋል እናቶቻችን። ስለዚህ ጥሩ ነው። አንድ ሰው ከአዲስ አበባ ተነስቶ መተሐራ ለመድረስ ግድ መሀል ያለችውን ምን ከተማን ማለፍ አለበት? አዳማን። ልክ አሁን አዳማ ባልንባት ከተማ የሳምራውያን ከተማ ነች ያለችው። ከገሊላ የተነሳ ወይም ከይሁዳ የተነሳ መዳረሻውን ገሊላ ያደረገ ሰው የግድ የማንን ከተማ ይረግጣል? የሳምራውያንን ከተማ ይረግጣል። ከተማቸውን በእግር በመርገጡ ብቻ እንጀራ አይበላም። አይሁዳዊ በነካበት ዕቃ አይበላም፣ አይጠጣም ሰው። ሳምራውያንና አይሁዳውያን እንዲህ ባለ ጥላቻ ይጠላላሉ። ቋንቋቸው ግን ያግባባቸዋል። አንድ ቋንቋ ነው የሚያወሩት። የሰማችሁ ነው አይደል? ዛሬ መግባባት ያልቻልነው አንድ ቋንቋ እያወራን በአንዱ ቋንቋ ራሱ ዛሬ መግባባት ተስኖናል። እና መሬታቸውን ብቻ በመርገጣቸው ይሄዱና እግራቸውን ይታጠባሉ። ይሄዱና ጫማቸውን ሳይቀር በዮርዳኖስ ወንዝ
ያጥቡ ነበረ። በጣም የሚገርም ነው አይደል? ጌታችን ይሄንን ያውቃል። ያውቃል አያውቅም? እሱ ግን ይሄንን የዘረኝነት አስተሳሰብ ሊሽር ሰማርያን ረገጠ። ማን ረገጠ? ማን ረገጠ? ዘረኝነትን ለማፍረስ ሲል አይሁዳውያን ቢረግጡ እንኳን በወንዝ ሄደው የሚታጠቡባትን የሚጸየፏትን ከተማ የአይሁዳውያንን አለባበስ ለብሶ የአይሁዳውያንን ክንብንብ በራሱ ላይ አድርጎ መድኃኔ ዓለም ወደዛች ከተማ ገባ። ሲገባ ሰዓቱ 6 ሰዓት ነው። ስንት ሰዓት ነው? ሰዓቱን እንድትይዙልኝ እፈልጋለሁ። ስንት ሰዓት ነው? 6 ሰዓት ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 2 ጀምራችሁ ስታነቡ እንዲህ ብሎ ይጀምራል። ዮሐንስ ወንጌል ምዕራፍ 4 ጀምራችሁ ስታነቡ ደቀ መዛሙርቱ እንጀራ ሊገዙ ወደ ገበያ ሄደው ነበር። ያዕቆብ ለልጁ ለዮሴፍ ባስቆፈረው ሲካር በተባለች የውሃ ጉድጓድ የእርሻ ቦታ ኢየሱስ ክርስቶስ መንገድ ከመሄድ ደክሞት ወደ ውሃው ጉድጓድ ምንጭ መጣ ይላል። የመጣው ማን ነው? ሰዓቱ 6 ሰዓት ነበረ። ስንት ሰዓት ነበር? የውሃው ጉድጓድ ያዕቆብ ለልጁ ለዮሴፍ ያስቆፈረው የውሃው ጉድጓድ ደግሞ ሲካር የሚባል የውሃ ምንጭ ነው። በአይሁዳውያንም በገሊላም በእስራኤልም ውሃ የሚቀዳው ሌሊት ነው፣ የሚጠጣው ግን 6 ሰዓት ወይም ቀትር ነው። ለምን ትሉኝ ከሆነ ሀገሩ በረሃ ነው፣ አሸዋማ ነው። ውሃውን በሌሊት የሚቀዱት ቀዝቃዛ ውሃ እንዲያገኙ ነው። ውሃውን ቀዝቃዛ ውሃውን ለማግኘት የከተማው የሰማርያ ሴቶች ሁሉ ማድጋቸውን ይዘው በሌሊት ፀሐይ ሳትወጣባቸው ውሃ ይቀዱና ወደ ቤታቸው ይመለሳሉ። የቀዱትን ውሃ ደግሞ በዘመኑ የነበረው የነሱ ማቀዝቀዣ ፍሪጃቸው መሬት ቆፍረው ጨርቅ አንጥፈው ከአሸዋ ስር ውሃው እንዲቀዘቅዝላቸው ጋኑን ይቀብሩታል። ሰማችሁ? ይቺ ሴት ደግሞ ውሃ በሚቀዳበት ሳይሆን ማነው ውሃ በሚጠጣበት እንጂ በሚቀዳበት ያልመጣች ሴት ናት። ማንም ሰው በ6 ሰዓት ውሃ ጉድጓድ ላይ አይገኝም። ፀሐዩ ሙቀቱ ከባድ ነው። የፀሐዩ ሙቀት የአሸዋውን ግለት ተቋቁማ ሴቶቹ ለባሎቻቸው ውሃ ሊቀዱ እንጀራ ሊያበሏቸው ወደ ቤት ሲከተቱ ሰው እንዳያ ተሳቃ ክንብንቧን በራሷ ላይ ደፍታ የሰማርያን ሴቶች ተሳቃ የምትኖር በጓሮ ወጥታ በጓሮ የምትገባ ሴት መጽሐፉ ሳምራዊት ብሎ በሀገሯ ጠርቷት ሴት አሐዱ አካል እሙንቱ በቃ አንድ ወንድ ለአንድ ሴት ነው የተፈቀደው አይደል? እሷ በየዓመቱ እያገባች እየፈታች እያገባች ባል ጥሏት እየሄደ እየሞተባት የኖረች ሴት ናት። ቀድሞ 5 ባሎች ነበሩሽ አላት። ቀድሞ ስንት ባሎች? ስንት ባሎች? ስንት ባሎች? ልብ አድርጉ፣ እግዚአብሔር ያሳያችሁ። ስንት ባሎች? 5 ባሎች። አሁን በቤትሽ ምን አላት? ስንተኛው ሊሆን ነው? ሰዓቱ ስንት ሰዓት ነው? ልብ አድርጉ። ይሄ ሰዓት ዝም ብሎ አይደለም። በ6 ሰዓት ያገኛት ስድስተኛውን ህይወት ሊባርክላት ነው። ችበት ትዳር ነበረ። ይሄንንም ትፈታው ይሆን? ይሄም ትቷት ይሄድ ይሆን? ይሄንንም ትተወው ይሆን እያሏት ሰዎች ይፎካከሩባት ነበረ። ዓለም ሁሉ ስለ እሷ ይነጋገርባት፣ ቡና መጠጫ አደርጋት ሴት ነበረች። በቤት ያለውስ ባልሽ አይደለም ምን አለ? በዚህ ሰዓት ምን ተናገረች መሰላችሁ? አባቶቻችን መሲሁ ይመጣል ይወርዳል፣ እሱ ሲመጣ ሁሉን ይነግራችኋል ብለው ነግረውናል እኮ አንተ እሱ ነህ አለችው። እየሰማችሁ ነው? የማነጋግርሽ ነቢያት ትንቢት የተናገሩልኝ ይመጣል ብለው የተናገሩልኝ እኔ ክርስቶስ ነኝ አላት። ማነኝ አላት? ጥምሽን ልቆርጥ የመጣው እኔ ነኝ። ቤትሽን ላስተካክል የመጣው እኔ ነኝ። ትዳርሽን ልባርክልሽ የመጣው እኔ ነኝ። ለዘመናት የተገነባውን ግንብ ያፈረስኩልሽ፣ አይሁድና ሳምራውያን መካከል የነበረውን ጥላቻ የጥላቻውን ግንብ አፍርሼ፣ የዘረኝነትን ግንብ አፍርሼ
አጠገብሽ የማነጋግርሽ ማነኝ አላት። እኔ ነኝ አላት። በነገራችን ላይ በቤተ ክርስቲያናችን ስለ አንደኛው ስለ ኃጢአታችን ግንብ መፍረስ ሁል ቀን በቅዳሴ ይነገራል። ቤት ይነገራል። ታስተውላላችሁ? ካህኑ መሰዊያውን እየዞረ እንደዚህ ይላል። እግዚአብሔር አምላክነ በከመ አናልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእደ ዚአሁ ገብርከ እያለ ይጸልያል። እግዚአብሔር አምላካችን ሆይ ቀድሞ በባሪያ በነዌ ልጅ በኢያሱ የነበረውን የኃጢአታቸውን ግንብ የክፋታ ሞክሎ ገብቶ የኔንም ይላል። እስቲ የኔንም በሉ፣ የሕዝብህንም የኃጢአታቸውን ግንብ አፍርስላቸው ብሎ ይጸልያል። ያፍርስልን መድኃኔዓለም፣ የኃጢአታችን ግንብ ያፍርስልን። በዚህ ሰዓት ይቺ ሴት እንዲህ ያደረገች ባል የለኝም ብላለች፣ ክዳ ነበረ። ወገኖቼ ዛሬ ሳላችሁና ነው የምትስቁት እናንተ። ወደ እናንተ መዞሪያ አይቀርም። ቆይ ጠብቁ ወንድሞቼ። ስታገባ ያደነካትን ውበት አብረሃት እየኖርክ ማድንቅላት የሰማችሁ ነው አይደል? ሴቶች በተፈጥሯቸው መጀመሪያ ላይ በተደነቁበት መደነቅ፣ መጀመሪያ ላይ የተገለጸላቸውን ውበት ቆንጅናቸውን ደግሞ አብረው እየኖሩ ደግሞ ሕይወት ሰጥታክ ደግሞ ልጅ ወልዳል ደግሞ ዓይንህን በዓይን አያሳይታ ልጅ አስታቅፋ አባት አስብላ አስከብራ አባወራ ሆነ። ያችን የፍቅር ቃል ትፈልጋለች ካንተ። ሰውየው ነው አሉ። ከኔ ጋር ናቸው። ባል ነው በእጅ በእግሬ ብሎ ወደድኩሽ አበድኩልሽ ብሎ አገባት። የመንግስት ሰራተኛ ነው፣ እሷ የቤት እመቤት ናት። ተጋቡ። አይ ፍቅራቸው እናቴ እንደው ተያይዘው ሲሄዱ መንገድ ላይ ያያቸው ፍቅርማ የነገሌ ነው ይላል ሰው። አይ በቁልምጫ ቃል ሲጠራሩ አይ እናቴ አጠራራቸው እንደው ፍቅርማ አቤት ትዳርማ እንደነገሌ ይላል ሰው ሁሉ ያየው። የቤቱን እኮ አናውቀውም። በር ከተዘጋ በኋላ እኮ አናውቀውም። ውጭ ላይ ያለውን የአፋቸውን ነው የምንሰማው አይደል? ቤት ያለውን ጦርነት ግን አናውቀውም። ቤት ያለውን ፍጅት ግን እግዚአብሔር ነው የሚያውቀው። ማን ነው የሚያውቀው? ማን ነው ያውቀው? ንቀቱ፣ ትችቱ፣ መሰዳደቡ፣ ቤት ውስጥ ያለው ሽብር እግዚአብሔር ያውቀዋል። አቤት የነገሌ ይላል። ባል ለወረት ያገባት ሰሞን ስራ ደርሶ ሲመጣ ሚስቱ እንጀራ ጋግራ ወጥ ሰርታ የሚፈልገውን የሚወደውን ነገር አዘጋጅታለት ትጠብቀዋለች። ባሏ ከስራ ሲመጣ አባወራ ከቤት ሲመጣ ከውጭ ሲገባ ድምፅ አለው እኮ አይደል? ታውቃለህ ምናምን ቢያንስ ይላል አይደል? ያሰማል ድምፅ። ኮቴ አለው። በ silent ነው እንደምትገቡት እናንተ። አባወራ ወደ ቤት ሲገባ ድምፅ አለው የለውም ይላል ቢያንስ አይደል? የድሮ አባወራ ነው፣ እኔ አላውቅም። አሁን እኮ እንዳናውቅም የምንኖረው ራሱ የሆነ ነገር ላይ ነው፣ የጋራ መኖሪያ የሚባል ነገር ላይ በጋራ እየኖር ግን አንገባ አንተዋወቅም። ከባድ ነው። እና አባወራዋ ገና ባሏ መምጣቷን የምታውቀው ግቢው ሲገባ በሚያሰማው ድምፅ ነው። ባሌ መጣልኝ የኔ ጌታ ትልና ዘላ ልትስመው ልትቀበለው የያዘውን ቦርሳ ልትቀበለውና ደግሞ የእግሩን ውሃ አዘጋጅታለት አጥባው እግሩን ታረጊያለሽ እንደዛ እግሩን አጥባው በፎጣ አድርቃለ የኔ ጌታ ደከመ አይደል በልንጃዎችን ደግሞ ቅመስና ረፍት አድርግልኝ ትለዋለች። አይ ፍቅራቸው ይላል ጎረቤት። ትዳርማ እንደነሱ ከሆነ ይሄ ነው በቃ ትዳር እያለ ሁሉ ትዳር ይመኛል። እና ከዛ አንድ ቀን ምን እንደነካው አይታወቅም። ባል ከስራ መጣ። እሷ በቃ ግንባሯን መሳም እሱም እንደዛ አስለምዷታል። አቅፎ ነው የሚቀበላት፣ አቅፋ ነው የምትቀበለው። በር ላይ ዌልካም የምትለው። እና አንድ ቀን ከስራ ሲመጣ ባሌ መጣልኝ ብላ እንደተለመደ ቆንጆ ምግብ አዘጋጅታ ጠብቀዋለች። ዘሎ ሊቀበል በር ስር እኮ ነው እሷ ልትቀበለው። ልክ አንድ እግሩን ወደ ቤት ጥልቅ ሲያደርግ ልትስመው ሲል በጥፊ ሞቅ አደረገላት። እሷ የጠበቀችው ምንድን ነው? ይስመኛል ብላ ነው የጠበቀችው። እሱ ምን አደረጋት? በጥፊ መለሰው። ጠንቋይ ቤት ሲሄድ ሄዶ ሰው ሁሉ ይንከባለላል ገብቶ። ስላሴ የማይከብርበት ቤት እንዳትሄዱ። ማን የማይከብርበት? ማን የማይከብርበት? መድኃኔ ዓለም የሚያዝንበት ስፍራ እንዳትሄዱ። ገባች ጠንቋይ ቤት። ምን ፈልገሽ መጣሽ አላት። አጅሬ እንዴ አዋቂ አልተባለም እንዴ? ካወቀ አይነግራትም እንዴ?
አይ የኔ ጌታ እንደው እኮ ባሌን በጣም ወደዋለሁ፣ እሱም ይወደኛል፣ ሰላም ነበር። ከቢሮ ሲመጣ ግንባሬን ስሞ እኔም እግሩን አጥቤ በቃ ምግብ ሰጥቼው በቃ ፍቅር ነን፣ ላየን ሁሉ በእኛ ማይቀና የለም፣ ጎረቤት ሁሉ በሰላም ነው እንደው አሁን ግን ጎረቤት መገላገል ሁሉ ሰለቸው። አንድ ቀን በጥፊ ቢመታኝ በዛው እንዳይለምድበት ብዬ በመታሁት በዛው ቀን የክት አድርጎት በየቀኑ እየጠለዘኝ ተያዘ ልናልቅ ነው፣ መፍትሄ አምጣ አለችው። መፍትሄው ማጋር ነው ያለው? መፍትሄው ማጋር ነው ያለው? ትዳራችሁ የተበጠበጣባችሁ ያላችሁ ሰዎች፣ ደስተኛ ያልሆናችሁ፣ ደም እንባ የምታለቅሱ መፍትሄው ያለው ማጋር ነው? መልሱልኝ። እግዚአብሔር ጋር። ጋሼ እንዲህ አሉ፣ ትዳርሽ ሰላም ይሆንልሻል። እኔ እንደውም የመጀመሪያ ጊዜ ይመስለኛል የፍቅር ጉዳይ ለሰይጣን ሲሄድ የፍቅርን case ማን ነው የሚያየው የነበረው? ራሱ ፍቅር ማን ነው? በጣም ነው የሚገርመዋል። አፋቅርን ተብሎ ሰይጣን ጋር ሄደ። ችግር የለም አላት። ገንዘብ ክፈይ አላት። ከፈለች። የሆነ ክታብ በቀይ እስክሪፕቶ ከግራ ወደ ቀኝ፣ ማነው ከቀኝ ወደ ግራ ያያችሁ፣ በቀኝ የነበረው እኔ ጠንቋይ ግን ይገርመኛል። ሲያስጥላችሁ በግራ፣ ሲያሳስራችሁ በግራ፣ ቀኝ ቀኙ መች ይችላል? ቀኝ ንገሩኛ። እግዚአብሔር በቀኝ ይምራችሁ። በግራ ብብትሽ ስር ሰሪው። ባልሽ ከስራ ሲመጣ ድሮ የምትስሚው የቱ ጋር ነው? በር ስር ጠብቂው። ልክ ይሄ እንዲያሽ በር ስር ጠብቂው። ልክ አንድ እግሩን ወደ ቤት ዘው ሲያደርግ ዘለሽ ሳሚው፣ ሰላም ይሆናል፣ ይስተካከላል አላት። ደስ ብሏት ሳንቲ ከፍላ ወደ ቤት ሄደች። ምንዋን ልታስተካክል? ትዳሯን ልታስተካክል። ከዛ አባወራው ከየት መጣ? ከስራ። ድምፅ አለው አይደል? ልክ ድምፁ ሲመጣ ባሌ መጣ አለችና ያችን ነገር እንዳንጠለጠለች ነው። ምኑ ስር ጠበቀችው? ንገሩኛ። በር ስር ዘለለችና ልትስመው ስትንጣ አሃ ዛሬ ልቀድምኝ አለና ግጥም አደረገ። እሱ ሳቅ። እሷ ምን ልትለው ነበረ? ልትስመው። እሱ የመሰለው ምንድን ነው? ልትመታው። ደነገጠች። እንዴ እኔ ልስመው እኮ ነው፣ እሱ ደግሞ መታኝ። ይሄ ጠንቋይ የሚያጣላውን የሚያፋቅረው ነው የሰጠኝ። የሚያጣላውማ ቀድሞም እየተጣላን ነበረ። ምንድን ነው ጉዱ አለችና ቆይ በዛኛው ጉንጭ ስላልሳምኩት ይሆናል አለችና በዛኛው ልትስመው ስትሞክር እሱም በዛው ደገመላት። እና ምን አለች መሰላችሁ? ይሄ ጠንቋይማ ሰርቶልኛል፣ የሚያጣላ ሳይሆን የሰጠኝ፣ የሚያፋቅር ሳይሆን የሰጠኝ የሚያጣላ ነው አለችና ያንን ጽሑፍ ፈታችና ባሏ ሳያት ከፈታ አድርጋ ስታየው እሷ የጠበቀችው በሌላ ቋንቋ በሌላ ልሳን መስሏታል። በራሷ በምታውቀው በአማርኛ ነው የጻፈላት። እንደው አይፎግራችሁ እኮ ከባድ እኮ ነው ጠንቋይ ሲፎግራችሁ፣ አይቀልድባችሁ። ጠንቋይ በጣም በጣም ቀልደኛ ነው። የሰማችሁ ነው አይደል? ስንቶቻችሁ ተቀልዶባችሁ መታችሁ ትዳራችሁ ላይ ቀለዳችሁ ሰዎች አላችሁ። እንዲህ ይላል ጽሑፉ፣ እኔ ምን አገባኝ ቢወድሽ ባይወድሽ ብሎ ነው ለካ የጻፈላት። ያገባዋል ሰይጣን? ንገሩኝ እንጂ ያገባዋል ወይ? እኛ ብንፋቀር ያገባዋል ወይ? እኛ አንድ ብንሆን ያገባዋል ወይ? አያችሁ ሰይጣን ሲቀልድ እኔ ከመቼ ጀምሮ ነው ሰው አፋቅሬ ማቀው ብሎ ተናዶ እኮ ነው። እኔ ከመቼ ጀምሮ ነው ሰው ማስማማው ብሎ እኮ ተናዶ እኮ ነው። የሚያስማማችሁ መድኃኔዓለም ያስማማችሁ። ልዩነትን ወደ አንድነት የሚያመጣው የፍቅር አባት መድኃኔዓለም የፍቅር አባት ቤታችሁ ይግባ። ሰላማችሁ ክርስቶስ በኑሯችሁ ውስጥ ይግባ። ይቺ ሴት ባል የለኝም ብላለች። ነገር ግን አመነችለት ክርስቶስ የተደበቀውን ምስጢር ሁሉ ገልጦ ነገራት። ምን ትሁን? እንዲህ አለች፣ የማነጋግርሽ የናዝሬቱ ኢየሱስ የተነገረልኝ ዘመን የተቆጠረልኝ ትንቢት የተነገረልኝ እኔ ነኝ ሲላት አንድ ላትም ትዳር አይበረክትላትም። ቤቷ ጨለማ ነው፣ ሰላም የለውም። ባዶ ማድጋ ይዛ ትዞር ነበረ። ባዶ እያለች ደረሰላታ መድኃኔዓለም። ባዶ እያላችሁ ይድረስላችሁ። ባዶነታችሁ ሊሞላ የናዝሬቱ ኢየሱስ ይድረስላችሁ። የድንግል ማርያም ልጅ ይድረስላችሁ። አማኑኤል ይድረስላችሁ። መድኃኔዓለም ይድረስላችሁ። መጣ እንስራዋን ባዶን ስራ በክርስቶስ እግር ስር ሰብራ እንስራዋን ጥላ ሸሽታቸው የመጣችውን ሴቶች፣ ተደብቃቸው የመጣችውን ሴቶች በአደባባይ የጮኸች እንዲህ አለች፣ የሰራሁትን ሁሉ የነገረኝን ሚስጥሬን ዘርዝሮ የነገረኝን ኑና እዩት፣ እሱ ክርስቶስ ነው አግኝቼዋለሁ እያለች በማንነቷ ታፍር የነበረች ሴት ዛሬ ግን በማንነቱ ኮርታ፣ በማን ማንነት? የሚያኮራ ማንነት ነው ክርስቶስን ማግኘት። ዛሬ በማንነታችን ልናፍር እንችላለን፣ በማንነቱ ግን እንኮራለን። በማን ማንነት? በክርስቶስ። ያሳሳባትን ኑሮ አልረሳችውን፣ ስራዋን ጣለች። ያልፈለገችውን ኃጢአት አመነች። አዎ መጽሐፍ ኃጢአቱን የሚሰውር አይለማም ተብሎ ተጽፏል። አመነች ለክርስቶስ። እኔ ነኝ ሲላት ልትቆም አይደለም። እኔ ብቻ አይደለም፣ የእኔ ብቻ አይደለም የሚስተካከል፣ የእኔ ብቻ ትዳር በከተማው ተገለጠ እንጂ በሩን ዘግቶ እየተበጠበጠ ያለ ትዳር ውስጥ የሚኖር አለ። መላ ሰማርያ፣ መላ የሰማርያ ሴት ወጥቶ ወደ ክርስቶስ መምጣት አለበት ብላ አንድ ሴት አግኝታ አታውቅም። በቀን ውስጥ እኮ አንድ ሰው ሰላም የሚላትን አግኝታ አትመጣም። ለምን? ሴቱ ወደ ቤት ሲገባ ነው እሷ የምትወጣው። ዛሬ ግን ክርስቶስን ስታገኝ እሷ መሪ ሆና ወደ ክርስቶስ ብዙ ሴቶችን አደረሰች። ለነዛ ሁሉ የዘረኝነትን ግንብ እንዲሰብርላቸው፣ ለነዛ ሁሉ የጥላቻ ግንብ እንዲሰበርላቸው፣ ሸሽታቸው በቀትር ትመጣ የነበሩትን የሰማርያ ሴቶች በቀትር ልትሰብካቸው ወጣች። ያገኘኝን እዩት፣ ያገኘሁትን አግኙት፣ ሚስጥሬን የነገረኝን እዩት፣ እሱ ክርስቶስ ነው እንጃ እያለች በማንነቷ ማፈር አቆመች። ማንነቱን መመስከር ጀመረች። በቀን አንድ ሴት የማታገኝ በኋላዋ ወደ ክርስቶስ አስከትላ መጣች። እንዲህ አሏት የሰማርያ ሴቶች፣ አንቺ ሰብከሽን አይደለም፣ አንቺ ነግረሽን አይደለም፣ እኛ ራሱ በሱ አምነናል አሉት። አታምኑም በክርስቶስ? መላ ሰማርያን ሴት እኮ ወደ ክርስቶስ ያቀረ ሰብረህ መውጣት ያቃተህ የዘረኝነት ሰብረነው መውጣት ያቃተን የጥላቻ ግንብ አለ። ሥላሴ የጥላቻን ግንብ ይስበርልን። ሰብረን መውጣት ያልቻልነው በጣም ብዙ ነገሮች አሉ። እነዚህን የክፋት፣ የጾታን፣ የማዕረግን፣ የጥላቻን፣ የዘረኝነትን ግንቦች ስንሰብር ከክርስቶስ ጋር ህብረት ይኖረናል። ከማን ጋር? ይቺ ሴት ብቻዋን አይደለም፣ መላ ሰማርያን ከክርስቶስ ጋር ያገናኝ። ስለዚህ መድኃኔዓለም ሰብሮልን እንደ ቀድሟችን እየተዋደድን ሰውን በሰውነቱ ቋንቋ እያከበርን በፍቅር ተቻችለን የምንኖር ኢትዮጵያውያኖች ክርስቲያኖች ያድርገን። ማን ያደርገን? በሰማርያ ሊያልፍ ምን ሆነበት? ምን ሆነበት? ግድ ሆነበት። በሰማርያ ሲያልፍ የዘረኝነትን ግንብ ብቻ ሳይሆን ለሷ ለብቻዋ ያፈረሰላት የጾታ ግንብንም ጭምር ነው። እስቲ የጾታ ግንብ በሉ። በሴትነቷ የወደቀባት ግንብ ነበረ። ሰው ቢወልድ አትጠይቅም፣ ቢሞት ወጥታ አትቀብርም። የሰማችሁኝ ነው አይደል? አሁን ከማህበረሰቡ የተገለለችውን ሴት ወደ ማን አገናኛት? ወደ ማህበረሰቡ። ስለዚህ የምንን ግንብ ጭምር ነው ያፈረሰላት? የጾታ ግንብንም አፍርሶላታል። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተም የጥላቻን የዘረኝነትን ግንብ አፍርሶልን በአንዲቷ በክርስቶስ ቤተ መቅደስ የአንዱ የክርስቶስ ስጋና ደም በልተን አንዱን የክርስቶስን መንግስት እንድንወርስ ማን ይርዳን? እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑት። ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን። እስቲ ድገሙና አመስግኑ። በእውነት በዚህ በአየር ጤና ቅድስት ኪዳነ ምሕረት ካቴድራል በተለይ በዚህ በ2017 ዓመተ ምህረት የተደረገው የወንጌል እንቅስቃሴ እኛ ባንመሰክር እኛ ባንናገር ራሱ የወንጌሉ ባለቤት እግዚአብሔር ራሱ ይወቅሰናል። ራሱ ወንጌል ራሱ አይወቅሰንም? ይወቅሰናል። ይሄ ሁሉ የወንጌል እንቅስቃሴ ከሌሎች አድባራት ከሌሎች አጥቢያ በአዲስ አበባ ካሉት የተሻለ የወንጌል እንቅስቃሴ የሚደረግበት ነው። ስኬታማ የሆነ የወንጌል እንቅስቃሴ ተደርጓል። እናንተ ራሱ ውጤታማዎች ናችሁ። በክርስቶስ ቃል ይህንን ዓመት ስትባረክ ኖራችኋል። በእውነት ይሄንን የወንጌል እንቅስቃሴ እያደረጉ የነበሩትን የካቴድራሉን ስብከተ ወንጌል በቅድሚያ የካቴድራሉን
አዲሱን አስተዳዳሪ መልአከ ብርሃን ሙላት ክበቤ፣ ላእከ ጽዮን መምህር አፈወርቅ ወልደ ገብርኤልን፣ ደግሞ የስብከተ ወንጌሉን ልሳነ ጳውሎስ መምህር ምስክር ጌታነን፣ ከታች ያሉትን ጠቅላላ ሊቃውንቱን ሁሉ እስቲ በዚህ በ2017 ውጤታማ የሆነ ወንጌል ስላገለገሉ የወንጌል ባለቤት ክርስቶስ፣ የክብር ባለቤት ክርስቶስ፣ የጉባኤው አምላክ ይባርካችሁ ብላችሁ እልል ብላችሁ እስቲ አመስግኑላቸው። አይሰማም፣ ያንሳል፣ የሳሳ እጅ ነው። አመስግኑላቸው በደንብ፣ ውጤታማዎች ናቸው። ውጤታማ የሆኑት ደግሞ መድኃኔ ዓለምን ይዘው ነው። ቅድሚያ ለወንጌል ብለው ነው። ቅድሚያ የክርስቶስን ቃል አስቀደሙ። እናንተ ነፍሳችሁ ለመለመችላችሁ። እስቲ እግዚአብሔርን አመስግኑ። እንደዚህ ቀንና ማታ የሚጥሩ የሚሰሩ ስብከተ ወንጌሎችን ማየት በራሱ እዚህ ጋር በጣም ብዙ ሚዲያዎች ያለው እየሰማችሁ ነው። ዛሬ ይኸውላችሁ የሰውን ስም ለማጥፋት እየሰማችሁ ነው አይደል? የሰው በደል በአደባባይ ለመዘርዘር ብዙ ሚዲያዎች ይሰለፋሉ። ይሄ ሁሉ ሚዲያ የተሰለፈው የክርስቶስን ወንጌል ለመቅረጽ ነው። እየሰማችሁ ነው። አዎ፣ በጣም ብዙ ሚዲያ ነው ማየው። እግዚአብሔር ስሙ የተመሰገነ ይሁን። የማን ቃል ይተላለፋል? ዘመኑ የማን ነው? የእግዚአብሔርን ቃል የምንሰማበት ዘመን ነበረ። ደግሞ 2018ን ደግሞ እግዚአብሔር ባርኮልን፣ ኢትዮጵያችንን ባርኮልን፣ የከፍታ ዓመት ሆኖልን፣ የስኬት ዓመት ሆኖልን፣ የደስታ ዓመት ሆኖልን፣ የተዘጉ በሮች ተከፍተውልን፣ የደስታ በሮቻችን ተከፍተውልን፣ የስራ በሮቻችን ተከፍተውልን፣ የእድል በሮቻችን ተከፍተውልን፣ ደስ ብሎን ወጥተን የምንገባበት ዓመት እንዲያደርግልን እስቲ ሥላሴን አመስግኑት። አዎ፣ ቀጣዩም ዓመት የኛ ዓመት ይሆናል። ማን ያደርግልናል? ቀጣዩ ዘመን የኛ ዘመን ይሆናል። ማን ያደርግልናል? ተዋሕዶ ትለመልማለች። አመስግኑት እግዚአብሔርን። ከፍ ትላለች። የክርስቶስ ቃል ምድርን ሁሉ ይከድናል። በክርስቶስ ቃል ምድር ትሞላለች። ነፍሳት ከጨለማ ወደ ብርሃን ይወጣሉ። በዓለም ስፍራ ያሉ ልጆቿ ራሱ ወደ ቤተ ክርስቲያን ነጭ ነጠላቸውን እየለበሱ ቃሉን ለመስራት በአውደ ምሕረቱ ስር የሚሰበሰቡበት ዓመት ይሆናል። ማንን ይዘንን? ኧረ አመስግኑት እግዚአብሔርን። የጠፉት ነፍሳቶች ወደ ቤቱ የሚመለሱበት፣ ዘፈን የምንሰማበት አይደለም፣ ዝማሬ የምንሰማበት ዓመት ይሆንልናል። ማን ያደርግልናል? አመስግኑት እስቲ። ዝማሬ የምንሰማበት ዘመን ነው። ስብከት የምንሰማበት ዘመን ነው። ቅዳሴ የምናስቀድስበት ዘመን ያርግልን። ማህሌት የምንቆምበት ዘመን ያርግልን። ሰዓታት የምንቆምበት ዘመን ያርግልን። ኪዳን የምናደርስበት ዘመን ያርግልን። ቅዳሴ የምናስቀድስበት ዘመን ያርግልን። አሜን በሉ እንጂ። አያድርግብን። በዛ ዓመት ስደት አያደርግብን። ማንም ሰው ከመካከላችን አይለይ። ቀጣዩን ዓመት ሁላችን በሰላም ያሸጋግሮ ያሳየ። ካህን ያላገኙ፣ ንስሐ መግባት የሚፈልጉ፣ እንደው በቀን የአንድን ሰው የአንድ መምህር እንኳን ቃል መስማት ናፈቀን እያሉ የሚደውሉልን ሰዎች አሉ። ስለዚህ እናንተ ሚዲያውን በአግባቡ ተጠቀሙ። እኛ በቤተ ክርስቲያን ደግሞ የእናንተ ሚዲያ ዓለም እንዲሰማው ከፍ እንዲልላችሁ የቤተ ክርስቲያን ልሳን ስለሆነ እንዲያድግላችሁ እናደርጋለን። እናንተ የቤተ ክርስቲያንን ትምህርት የሚያስተላልፉ የቤተ ክርስቲያን ሚዲያ ከደብሩ ከካቴድራሉ ሚዲያ ጀምሮ ያሉትን በዚህ የተገኙትን አገልግሎታቸውን የቤተ ክርስቲያን አገልግሎት የአባቶችን ትምህርት ስታዩ እናንተም የሚገባውን ነገር እንድታደርጉ በእግዚአብሔር ፍቅር እለምናችኋለሁ። ታደርጋላችሁ። የምትደረገዋ ምንድን ነው የምትባለው? አቤት እግዚኦ! አሁን የጠፍቷችሁ ነው እ ምን ክራይም እንዳላበላሸው እኔ subscribe፣ ቀጥሎስ like፣ ቀጥሎስ share አድርጉላቸው። እሺ፣ ምን በጎነት ነው አይደል? ይገርማችኋል። በ live ላይ ወንጌል የሚያስተምሩ ኦርቶዶክሳውያን ወንድሞች አሉ። የሰማችሁ ነው አይደል? በጣም ብዙ ኦርቶዶክሳውያን ወንድሞች አሉ። ደግሞ ሊሰዳደቡ የሚገቡ ቤት ስታዩ እነዛ ይበልጣሉ። ዓለም የራሷ የሆነውን ትሰበስባለች። የሰማችሁ ነው። እኛ ግን ከዓለም አይደለንም። ከማን የሆነ ነው? ከእግዚአብሔር የሆነ ደግሞ የማንን ቃል ይሰማል? የእግዚአብሔር ቃል ነው። ስለዚህ የ social media አጠቃቀማችሁን አስተካክሉ። ዘፈን የምትሰሙ ቀጣዩ ዓመት ላይ ምን ለመስማት? መዝሙር። የማይረባ ተራን ነገሮችን ከመስማት የማንን ቃል የምንሰማበት ዘመን ማን ያርግልን? ማን ያርግልን? ክብር ምስጋና ለመድኃኔዓለም ይሁን። ያስተማረን የመከረን የገሰጸን ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። ጳጉሜ 3 እና 4 ስንት አልኩኝ? ደግሞ ልዩ የሚለውን ነገር እናንተ አጽንኦት ስጡበት። ምን አልኩኝ? ልዩ የወጣቶች ፕሮግራም። ቀጥሎ ደግሞ ጳጉሜ 5 የአዲሱ ዘመን ምን ዋዜማ።
ዋዜማው ደግሞ የተዘጋጀው የሚገርማችሁ የዝማሬ ምሽት ነው። በዝማሬ በምስጋና ማንን እንቀበላለን? አዲስ ዘመን የሰጠን ማን ነው? በዘፈን ነው የምንቀበለው? በኮንሰርት ነው የምንቀበለው? Night club በመሄድ ነው እንዴ? በየግሮሰሪ በመግባት ነው እንዴ? በየመሸታ ቤት በመሄድ ነው እንዴ? በዚህ በአየር ጤና ኪዳነ ምሕረት የምን ምሽት ተዘጋጀ? አረ በደንብ አሰሙ። የምን ምሽት? የዝማሬ ምሽት። ማንም ሰው እንዳይቀር ዋዜማውን ልጆቻችሁንም ይዛችሁ ነጭ ልብስ ለብሳችሁ ዋዜማውን እንደዚህ አድርጋችሁ ተቀበሉ። ቀጣዩ ዓመት ልክ እንደ ነጩ ልብሳችሁ የነጻ የጠራ የደስታ ዘመን ይሆንላችኋል። ደግሞ እንዲሆንላችሁ ተመኝቻለሁ። የተክልዬ ጸሎት ይጠብቃችሁ። ወስብሐት ለእግዚአብሔር።